ጤና ይስጥልኝ ውድ የቻናሌ ቤተሰቦች፣ ሰላማችሁ ይብዛልኝ እያልኩኝ ዛሬም በድጋሚ ለእናንተ የሚጠቅም ቪዲዮ ይዤላችሁ መጥቻለሁ። ለቻናሌ አዲስ የሆናችሁ subscribe፣ ነባር የሆናችሁ ደግሞ like፣ share እና comment አይለያችሁ። ይዤላችሁ የመጣሁት አውቶማቲክ መኪና ላይ ሊደረጉ የማይችሉ ነገሮችን ነው። አንደኛው አውቶማቲክ መኪናን በሁለት እግር መንዳት አይቻልም። አውቶማቲክ መኪና በሁለት እግር አይነዳም። ምክንያቱም አውቶማቲክ መኪና ያለው ፔዳል ሁለት ብቻ ነው። እነሱም የነዳጅ ፔዳል እና የፍሬን ፔዳል ናቸው። እነዚህ ደግሞ ሁለት ተቃራኒ ነገር በጭራሽ አንድ ላይ አይያያዙም። ምናልባት አንዳንድ ሹፌሮች manual መኪና ላይ የቆዩ ወደ አውቶማቲክ መኪና ላይ ሲመጡ ትንሽ ግር ይላቸው ይሆናል። ምክንያቱም manual መኪና ላይ ያለው ፔዳል ብዛቱ ሶስት ስለሆነ፣ እነሱም የመጀመሪያው ፍሪሲዮን ነው፣ ከዛ ፍሬን ነው፣ ቀጣይ ነዳጅ ነው። Manual መኪና ላይ ማርሽ ለመቀያየር ግዴታ ፍሪሲዮን እናፍናለን፣ ከዛ ማርሽ እናስገባለን። ከዛ በኋላ ፍሪሲዮኑን በአንዴ ሳይሆን ቀስ እያልን እንለቃለን። ፍሪሲዮን ትንሽ ለቀቅ እያደረግን ነዳጅ ደግሞ ደገፍ እያደረግን እያመጣጠንን ነው የምንለቀው። ሆኖም ግን አውቶማቲክ መኪና ፍሪሲዮን ስለሌለው manual ላይ የለመደ ሰው መጥቶ በፍሪሲዮን ቦታ ፍሬን እንዳይዝ ነው። አውቶማቲክ መኪና ላይ ሁለቱንም እግራችን የምንጠቀም ከሆነ፣ ማለትም ፍሬኑንም ነዳጁንም በአንድ ላይ ከረገጥን መኪናው እንዲሄድ ነዳጅ ሰጥተነዋል፣ እንዲቆም ደግሞ ፍሬን ይዘናል። ይህ ድርጊት አውቶማቲክ ካምቢዮ ውስጥ ያሉትን ክፍሎች እንዲጨናነቁ ያደርግብናል። ስለዚህ እንደዚህ አይነት ነገር እንዳይፈጠር ሁለት እግራችን መጠቀም የለብንም ማለት ነው። በዚህ ምክንያት ካምቢዮም እንዳይበላሽ እናደርጋለን። ፍሬናችንም አላስፈላጊ ስራ ሰርቶ ከመበላሸት እናድነዋለን ማለት ነው። ሁለተኛ ደረጃ አውቶማቲክ መኪና ላይ ማድረግ የሌለብን ነገር መኪናችን ሳይቆም የመኪናችንን ማርሽ P ላይ ወይም ደግሞ ፓርክ ላይ ማድረግ የለብንም። በእርግጥ አንዳንድ ዘመናዊ መኪኖች መኪናው ሳይቆም ፓርክ አያደርጉልንም። ነገር ግን አብዛኞቹ መኪኖች እንደዚህ አይነት system የላቸውም። ስለዚህ እየተጓዘ ያለን መኪና ሳይቆም P ወይም ደግሞ ፓርክ ላይ በምናደርግበት ሰዓት pole የምትባል parking device ወይም ደግሞ ፓርክ በምናደርግበት ጊዜ ካምቢዮን እንዲቆልፍ የሚያደርግልን መጠበቂያ ብረት በቀላሉ ሊሰበርብን ይችላል። ስለዚህ ሙሉ በሙሉ መኪናችን ሳይቆም እንደዚህ ማድረግ የለብንም ማለት ነው። ካምቢዮ ላይ ያለችዋን P ወይም ደግሞ parking የምንጠቀመው መኪናው ከቆመ ብቻ ነው። ምክንያቱም መኪናው ከቆመበት እንዳይንቀሳቀስ ለማድረግ እንጂ መኪናውን ለማቆም መጠቀም የለብንም። ስለዚህ መኪናውን በፍሬን ካቆምን በኋላ ማርሻችንን P ላይ ወይም ደግሞ parking ላይ እናደርጋለን እንጂ እየሄደ ያለ መኪና parking ላይ በምናደርግበት ሰዓት ካምቢዮን እንዳይንቀሳቀስ የሚያደርግልን መጠበቂያ ብረት በቀላሉ ልንሰብረው እንችላለን ማለት ነው። ሌላው ማድረግ የሌለብን ነገር መኪናችን ቁልቁለት እየወረደ neutral ወይም ደግሞ ዜሮ ማድረግ የለብንም። አንዳንድ ሰዎች ነዳጅ የቆጠቡ መስሏቸው neutral ወይም ደግሞ ዜሮ ላይ ያደርጋሉ። ይህ ድርጊት ተሽከርካሪን ወይም መኪናችንን ከቁጥጥር ውጭ ሊያደርግብን ይችላል። Neutral ወይም ደግሞ ዜሮ ላይ ማድረግ ጫናውን ሙሉ በሙሉ ፍሬን ላይ እንዲሆን ስለምናደርግ ነዳጅ እንቆጥባለን ብለን ለሌላ አደጋ ልንጋለጥ እንችላለን ማለት ነው። ስለዚህ በምንም አይነት መንገድ ቁልቁለት ስንወርድ ዜሮ ወይም ደግሞ neutral ላይ ማድረግ የለብንም ማለት ነው። ሌላው መኪናችን ከቆመ በኋላ የእጅ ፍሬን ሳንስብ መውረድ የለብንም። ምክንያቱም ካምቢዮ ላይ የምትገኘዋን pole parking የምትባለዋን Parking device ወይም ደግሞ ካምቢዮን ፓርክ ለማድረግ የምንጠቀምባት ብረት እሷን ተማምነን የእጅ ፍሬን ሳንስብ መሄድ የለብንም። ምክንያቱም ብዙ load ስለሚኖርበት ሊሰበረብን ይችላል። በተለይ ዳገትና ቁልቁለት ላይ ሲሆን load ኡ ስለሚጨምር በቀላሉ ሊሰበር ይችላል። መኪናውን እናቁም። ከዛ የእጅ ፍሬን እንስባለን። ከዛ መቀጠል P ወይም ደግሞ ፓርክ ላይ እናድርግ። እንደዚህ የምናደርግ ከሆነ የመኪናችን ደህንነት እንጠብቃለን ማለት ነው። በቀጣይ ማድረግ የሌለብን ነገር ለረዥም ሰዓት የምንቆም ከሆነ D ላይ ወይም ደግሞ drive ላይ አድርጎ አለማቆም። ለረዥም ሰዓት የምንቆም ከሆነ መኪናችንን neutral ላይ ወይም ደግሞ ፓርክ ላይ ማድረግ አለብን። ነገር ግን መኪናችን D ላይ ወይም ደግሞ drive ላይ አድርገን ለረጅም ሰዓት ከቆየን በካምቢዮ ውስጥ ሰበቃ ስላለ መኪናችን ሳይንቀሳቀስ እንዲሞቅ ያደርገዋል። ሳይንቀሳቀስ እንዲሞቅ ካደረገው ደግሞ ካምቢዮ ላይ አሁን በድጋሚ ሌላ ጫና መፍጠር ነው። ይህ ደግሞ ካምቢዮ ውስጥ ያሉትን እቃዎች ብዙ ሳያገለግሉ ሊጎዱ ይችላሉ። ስለዚህ ብዙ ሰዓት የምንቆም ከሆነ ማርሻችንን N ላይ ወይም ደግሞ neutral ላይ ወይም ደግሞ P ላይ ወይም ፓርክ ላይ ማድረጉ የተሻለ ነው። በቀጣይ ማድረግ የሌለብን ነገር ካምቢዮ ውስጥ ውሃ እንዲገባ ማድረግ የለብንም። አውቶማቲክ መኪኖች በምንም አይነት መንገድ ቢሆን ጥልቀት ባለው ውሃ ውስጥ አለመንዳት። ምክንያቱ ደግሞ ካምቢዮ ላይ vent የምትባል ቀዳዳ አለች። ጥቅሟም ካምቢዮን ማናፈስ ነው። አየር ከውጪ ወደ ውስጥ ማስገባትና ከካምቢዮ ውስጥ ደግሞ ወደ ውጪ ማስወጣት ነው። ስለዚህ በዚህ vent በሚባለው ቦታ ወይም ቀዳዳ ውስጥ ውሃ ሊገባ ስለሚችል ጥንቃቄ ማድረግ አለብን። ካምቢዮ ውስጥ ውሃ ከገባ ካምቢዮ ሙሉ በሙሉ ከጥቅም ውጭ ሊያደርግብን ስለሚችል ካምቢዮ ውስጥ ውሃ እንደገባ ከተሰማን ካምቢዮ ውስጥ ያለውን ዘይት ሙሉ በሙሉ ማፍሰስ፣ ውሃውም አብሮ ተቀላቅሎ እንዲወጣ። አለበለዚያ ውሃው ካምቢዮ ላይ ከቆየ ሙሉ ካምቢዮን ለመቀየር እንገደዳለን ወይም ደግሞ ከነዚህ አይነት ሁኔታ መጠበቅ ወይም መጠንቀቅ አለብን ማለት ነው። ሌላው አውቶማቲክ መኪና ላይ ማድረግ የሌለብን ነገር ምንድን ነው? መኪናችን ሙሉ በሙሉ ሳይቆም ማርሽ መቀያየር የለብንም። ከኋላ ወይም reverse ከሚለው ወደ D ወይም ደግሞ ወደ drive መኪናው ሳይቆም በምንም አይነት መንገድ ማርሽ መቀየር የለብንም። ወደ ኋላ ሲሄድ የነበረ መኪና drive ላይ ወይም ደግሞ D ላይ ገብቶ ወደፊት መሄድ ያለበት መኪናው በመጀመሪያ ሙሉ በሙሉ ከቆመ በኋላ ብቻ መሆን አለበት። አለበለዚያ ካምቢዮ ውስጥ ከፍተኛ ጉዳት የሚያመጣ ይሆናል ማለት ነው። እንደዚሁም ወደፊት የሚሄድ መኪና መኪናው ሳይቆም የኋላ ማርሽ ወይም ደግሞ reverse ልናስገባ አንችልም። እንደዚህ አይነት ማርሽ አቀያየር ካምቢዮአችን ውስጥ ያለውን እቃ እንዲሰበር ወይም ደግሞ ሙሉ በሙሉ ከጥቅም ውጪ ሊያደርግብን ይችላል ነው። ሌላው ማድረግ የሌለብን ነገር ምንድን ነው? መኪናችን ሳይሞቅ ማንቀሳቀስ የለብንም። ቢያንስ ለ3 ደቂቃ መሞቅ አለበት። ምክንያቱም የማለስለሻ ቅባት ወይም ደግሞ ዘይቱ ሁሉንም የካምቢዮ ቦታ ማዳረስ ስላለበት። ነገር ግን መኪናችን እንደተነሳ ወዲያውኑ የምናንቀሳቅሰው ከሆነ ካምቢዮ ውስጥ ያለው ዘይት ሁሉንም ቦታ ሊያዳርስ ስለማይችል ካምቢዮ ውስጥ ጉዳት ሊመጣ ይችላል። በተለይ ደግሞ ቀዝቃዛ ቦታ ያሉ መኪኖች በደንብ መሞቅ አለባቸው። ሌላው ከዚህ ጋር የተያያዘ ነገር ስለ lubrication ወይም ደግሞ የማለስለሻ ዘይት ካነሳን ስለ ሞተርም ጠቆም አድርጌያችሁ ልለፍ። ብዙ ጥናቶች እንደሚያሳዩት ከሆነ 60% የሚሆነው የመኪና የሞተር መበላሸት የሚከሰተው መኪናው ተነስቶ ዘይት እስከሚደርሰው ባለው 1 ደቂቃ ውስጥ ነው። ምክንያቱ ደግሞ ምንድን ነው? መኪናው እንደተነሳ ነዳጅ ከሰጠነው በተለያየ ክፍሎች የማለስለሻ ቅባት ወይም ደግሞ ዘይት ስለማይዳረስ ዘይቱ እስከሚዳረስ ድረስ ወይም ዘይቱ በሁሉም ቦታ እስከሚሄድ ድረስ ምንድን ይፈጠር? ደረቅ ሰበቃ ነው የሚፈጠረው። በቦታው ዘይት ስለማይዳረስ ደረቅ ሰበቃ ነው የሚፈጠረው። ይህ ማለት መኪናችን ወይም ደግሞ ሞተሩ ቀስ በቀስ ጉዳት ያመጣል ማለት ነው። በመጨረሻም የሞተሩ ሕይወት ያጥራል ወይም ደግሞ ሞተራችን ከጥቅም ውጪ ሊሆንብን ይችላል ማለት ነው። ስለዚህ መኪናችን ለ3 ደቂቃ ያክል ማሞቅ አለብን። ሙሉ ዘይቱ እስከሚዳረስ ድረስ ጠብቀን መሄድ አለብን። ቅዝቃዜ ቦታ ያለ ደግሞ ከሆነ በደንብ አሙቀን ዘይቱ ሁሉም ቦታ እስከሚደርስ መጠበቅ መቻል አለብን ማለት ነው። ሌላው አውቶማቲክ መኪና ላይ ማድረግ የሌለብን ነገር ምንድን ነው? እጃችን ማርሽ ላይ አድርጎ መንዳት የለብንም። አንዳንድ ሰዎች እንደዚህ አይነት ልምድ ሊኖራቸው ይችላል። Manual መኪና የሚነዱ ሰዎች በተለይ ማርሽ ወዲያውኑ ወዲያውኑ ለመቀየር የመንዳት ባህሪ ወይም የመንዳት ልምድ ይኖራቸዋል። አውቶማቲክ መኪና ላይ ግን በፍጹም እንደዚያ ማድረግ የለብንም፣ አስፈላጊም አይደለም። ምክንያቱም ማርሽ ላይ እጃችን በምናደርግበት ጊዜ ሳናስበው የማርሽ መቀያየሪያ ክፍሎች ላይ ጫና ልናሳድር እንችላለን። ወደፊት እየሄደ ያለን መኪና ድንገት ወደኋላ ቢያደርገው ራሳችንም አደጋ ላይ እንጥላለን፣ ካምቢውንም ከጥቅም ውጪ እናደርገዋለን ማለት ነው። ስለዚህ እጃችን ማርሽ ላይ አድርገን በምንም አይነት መንገድ መንዳት የለብንም። ሁለቱም እጃችን መሆን ያለበት መሪ ላይ ብቻ ነው። ሌላው የካምቢዮ ዘይት መቀየር ነው። አውቶማቲክ መኪኖች የካምቢዮ ዘይት አይቀየር የሚባል ነገር አለ በተለምዶ፣ ግን ይሄ ትልቅ ስህተት ነው። የካምቢዮ ዘይት ይቀየራል። የካምቢዮ ዘይት በየጊዜው መቀየር አለበት። በየጊዜው ካልተቀየረ የቆሸሸው የካምቢዮ ዘይት ካምቢዮ ውስጥ ያሉትን እቃዎች ከጥቅም ውጭ ነው የሚያደርጋቸው። ስለዚህ የካምቢዮ ዘይትን በየጊዜው ሰዓቱን እየጠበቅን check በማድረግ እና ጊዜው ሲደርስ መቀየር፣ ያ ከሆነ የመኪናችን እድሜ ማራዘም እንችላለን ማለት ነው።